ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። የትራምፕ አስተዳደር በመቶዎች የሚቆጠሩ የበረራ ደህንነት ሰራተኞችን አባሯል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል በካናዳ አየር ማረፊያ አንድ አውሮፕላን በማረፍ ላይ ያለ ባጋጠመው አደጋ ሰዎች እንደተጎዱ ተገልጿል። በዝርዝር እንመለስበታለን። በተጨማሪም በህወሓትና ጊዜያዊ አስተዳደሩ መካከል የተደረገ ስምምነትም ሆነ እርቅ የለም መባሉንና ሂልተን በአዳማና ድሬዳዋ ሁለት ሆቴሎችን ሊከፍት እንደሆነ ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ሂልተን በአዳማና ድሬዳዋ ሁለት ሆቴሎችን ለመክፈት ከብራይት ሆቴሎች ጋር ስምምነት ተፈራረመ። ዓለም አቀፉ የሆቴል ኩባንያ የሆነው ሂልተን ደብል ትሪ ባይ ሂልተን አዳማና ደብል ትሪ ባይ ሂልተን ድሬዳዋ የተሰኙ ሁለት ግዙፍ ሆቴሎችን ለመክፈት ከብራይተን ሆቴሎችና ቢዝነስ ኃላፊነቱ የተወሰነ የግል ማህበር ጋር ስምምነት መፈራረሙን አስታውቋል። ስምምነቱ በሁለቱ ከተሞች ውስጥ የመጀመሪያ ዓለም አቀፍ ብራንድ ሆቴሎች እንዲከፈቱ ያስችላል የተባለ ሲሆን፣ ይህም ሂልተን በሚቀጥሉት ዓመታት በመላው ሀገሪቱ ስምንት ሆቴሎችን ለመክፈት በማቀድ በኢትዮጵያ መዳረሻውን ለማስፋት ያለውን ቁርጠኝነት በድጋሚ እንደሚያረጋግጥም ተገልጿል። የሂልተን የምስራቅ አፍሪካና አፍሪካ ልማት ምክትል ፕሬዚዳንት የሆኑት ካርሎስ በኢትዮጵያ ሁለት ሆቴሎችን ለመክፈት ከብራይተን ሆቴሎችና ቢዝነስ ኃላፊነቱ የተወሰነ የግል ማህበር ጋር አጋር በመሆናችን በጣም ደስተኛ ነንም ብለዋል። አዳማና ድሬዳዋ እነዚህን አዳዲስ ስራዎች መካተታቸው በመላ ሀገሪቱ ያለንን አሻራ የበለጠ ያጠናክሩታልም ብለዋል። አክለውም በቦሌ የተገነባው ደብል ትሪ ሂልተን አዲስ አበባ አውሮፕላን ማረፊያ በቅርቡ ስራ እንደሚጀምርና በመላው ኢትዮጵያ እድገቱን ለመቀጠልና ለንግድና ለመዝናናት የሚጓዙ እንግዶችን አስተማማኝና ወዳጅነታቸውን ቆይታቸውንም ለማቅረብ እንቀጥላለንም ብለዋል። የብራይተን ሆቴልና ቢዝነስ ኃላፊነቱ የተወሰነ የግል ማህበር መስራች የሆኑት ያደታ አዲስ ዓለም አቀፍ ብራንድ ወደ ሆነው አዳማና ድሬዳዋ ከተሞች ለማምጣት ከሂልተን ጋር በመስራታችን ደስተኞች ነንም ብለዋል። ሁለቱ ሆቴሎች ሰፊ ማረፊያ፣ ዘመናዊ መገልገያዎችንና ለተጓዦች እንዲሁም ደግሞ ለአካባቢው ማህበረሰብ ከፍ ያለ አማራጮችን ይሰጣሉ ሲሉ የገለጹ ሲሆን፣ በመጪው ዓመታትም በእነዚህ ልዩ ሆቴሎች እንግዶቹን ለመቀበል እንጠብቃለን ሲሉም ተናግረዋል። በአዳማ የሚገነባው ሆቴል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አቅራቢያ መሆኑንና 188 እንግዶችን ማስተናገድ እንደሚችልም ተገልጿል። ሁለተኛው በድሬዳዋ የሚገነባው ሆቴል ከዋናው ኢንዱስትሪያል ዞን እንዲሁም ደግሞ ከአየር ማረፊያው በቅርብ ርቀት ላይ በሚገኝ በከተማዋ አዲሱ አስተዳደር ቢሮ አጠገብ ነውም ተብሏል። ሆቴሉ 150 የእንግዳ ማረፊያ ክፍሎችና ትላልቅ ማረፊያዎችን ያካተተ መሆኑም ተገልጿል። በህወሓትና በጊዜያዊ አስተዳደሩ መካከል የተደረገ ስምምነትም ሆነ እርቅ የለም ሲሉ ፓርቲዎች ገለጹ። በትግራይ ክልል የሚንቀሳቀሱ ፓርቲዎች ከሰሞኑን በህወሓትና በጊዜያዊ አስተዳደሩ አካላት መካከል ስምምነት እንደተፈጸመ ተደርጎ የተገለጸው ትክክል አለመሆኑን ተናግረዋል። በጊዜያዊ አስተዳደሩና በህወሓት መካከል ተደረገ የተባለው የእርቅ ጉዳይ በመሰረቱ ግልጽነት ይጎለዋል ያሉት የባይቶና አባይ ፓርቲ የድርጅት ጉዳይ ኃላፊ ክብሮን እንደገለጹት የአስተሳሰብ ልዩነት የሌላቸው፣ የአቋምም ልዩነት የሌላቸው ሰዎች በመሆናቸው ልዩነታቸው ስልጣን ብቻ ነው ሲሉም ገልጸውታል። በሃይማኖት አባቶች የሚደረግ የእርቅ ሙከራ ጊዜያዊ ለውጦችን ሊያመጣ የሚችል ቢሆንም ዘላቂ መፍትሄን ያመጣል የሚል እምነት እንደሌላቸውም ተናግረዋል። ተደረገ የተባለው ስምምነት የስነ ምግባር ደንብ መሆኑን የገለጹት አቶ ክብሮም ስምምነቱ ወደ ጦርነት ከሚያመሩ ምግባሮች እንዲሁም አላስፈላጊ ፕሮፓጋንዳዎችን መቆጠብ የሚል መሆኑንም ገልጸዋል። የህወሓት ልዩነት በክልሉ ላይ የሚታዩ ልዩነቶችን እየፈጠሩ ነው የሚሉት አቶ ክብሮም የፓርቲው እርቅ የትግራይ እርቅ በመሆኑ ዘላቂ መፍትሄ ያስፈልጋልም ብለዋል። ይሁን እንጂ አሁንም ሁለቱ አካላት ልባዊ እርቅ የማድረግ ፍላጎት ያላቸው አይመስልም ያሉት የባይቶና አባይ ትግራይ ፓርቲ አባል የሆኑት ይህ ሂደት መስተካከል እንደሚያስፈልገውም አሳስበዋል። ጥር 12 2017 ዓ.ም በወጣው ደብዳቤ ስምምነት ስለመፈራረማቸውም ይገልጻል የሚሉት የሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ የሆኑት ብርሃኑ እንደገለጹት መግለጫው ከወር በኋላ የካቲት ላይ የወጣ በመሆኑ ከልብ የተደረገ አለመሆኑን ማሳያ ነው ብለዋል። በህወሓት ጉዳይ እርቅ ተብሎ እየቀረበ ያለው ጉዳይም በተለይም ሕግና መርህን ጭምር የተከተለ አለመሆኑን የሚያነሱት አቶ አብርሃ ስምምነቱ እውነተኛ አይደለም ሲሉም ተናግረዋል። በተጨማሪም እርቅ ተደረገ ተብሎ የሚዘገበው ተገቢ አይደለም ያሉ ሲሆን የተፈጸመው የስነ ምግባር ደንብ ላይ የተደረገ ስምምነት መሆኑንም አብራርተዋል። በተለይም ኃይልን ላለመጠቀምና ህዝብን ወደ ግጭት ከሚወስዱ ንግግሮች ራስን መቆጠብ እንደሚገባ አቶ ብርሃነ ጨምረው ተናግረዋል። ከሰሞኑም በመቀሌ የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት የሚያስችላቸውን ስምምነት መፈራረማቸውን በተመለከተ የሃይማኖት አባቶች መግለጫ ማውጣታቸው የሚታወስ ነው። በካናዳ አየር ማረፊያ አውሮፕላን ተገልብጦ ሶስት ሰዎች ቢጎዱም የሞት አደጋ እንዳልተመዘገበ ተገለጸ። በካናዳው ቶሮንቶ ፒርሰን አየር ማረፊያ አንድ አውሮፕላን በማረፍ ላይ ሳለ ባጋጠመው አደጋ ጥቂት መንገደኞች ላይ ጉዳት ቢደርስም አብዛኞቹ ተሳፋሪዎች መትረፋቸውን የአየር መንገዱ ኃላፊ አስታውቋል። ምንም አይነት የሞት አደጋ ባለመኖሩ በጣም ደስተኞች ነን፣ ጥቂት ሰዎች ብቻ ናቸው ጉዳት የደረሰባቸው ሲሉ ዴቦራ ፍሊንት ተናግረዋል። አንድ ህፃንና ሁለት አዋቂዎች ክፉኛ መጎዳታቸው የተነገረ ሲሆን ማህበራዊ ሚዲያ ላይ የተለጠፉ ምስሎች አውሮፕላን ተገልብጦ አሳይተዋል ተብሏል። በተጨማሪም በተንቀሳቃሽ ምስሎች ላይ ተሳፋሪዎች ከተገለበጠው አውሮፕላን ውስጥ እየተሯሯጡ ሲወጡና የአደጋ ጊዜ ሰራተኞችም አውሮፕላኑን በፎም ሲሸፍኑት ይታያል። የአየር ማረፊያ መንደርደሪያ አስፋልት በበረዶ ብናኝ የተዋጠ ሲሆን የአውሮፕላኑ ሁለት ክንፎችም በምስሎቹ ላይ አይታዩም። ቶሮንቶ ፒርሰን አየር ማረፊያ በለቀቀው መግለጫ ከሚኒያፖሊስ የተነሳ የዴልታ አየር መንገድ ንብረት የሆነው አውሮፕላን መሆኑንም አሳውቋል። አውሮፕላኑ አራት የበረራ ሰራተኞችንና 76 መንገደኞችን አሳፍሮ ነው የተነሳው ተብሏል። በጠቅላላው 18 መንገደኞች ለሕክምና እርዳታ ወደ ሆስፒታል አቅንተዋል ተብሏል። ክፉኛ አደጋ የገጠማቸው አንድ ሕፃንና በ60ዎቹ ዕድሜ የሚገኙ አዛውንት እንዲሁም በ40ዎቹ ዕድሜ የምትገኝ መንገደኛ መሆናቸውም ተዘግቧል። የቶሮንቶ ፒርሰን አየር መንገድ ዋና ስራ አስኪያጅ የሆኑት ዴቦራ የአደጋ ጊዜ ሰራተኞች አመስግነው የሰው ሕይወት እንዳይጠፋ ትልቅ አስተዋጽኦ አድርገዋል ብለዋል። የዩናይትድ ስቴትስ አቪዬሽን ባለስልጣን የአሜሪካው ዴልታ አየር መንገድ ንብረት የሆነው የበረራ ቁጥር 4819 አውሮፕላን አደጋ እንዳጋጠመውም ገልጿል። ዴልታ አየር መንገድ CRJ 900 የተባለውን አውሮፕላን በአካባቢው ሰዓት አቆጣጠር ከሰዓት 8 ሰዓት ከሩብ አደጋ እንደደረሰበትም ገልጿል። 22 ተሳፋሪዎች ካናዳውያን ሲሆኑ የተቀሩት ከተለያዩ ሀገራት የመጡ መንገደኞች መሆናቸውንም ተናግረዋል። በአደጋው ምክንያት አየር ማረፊያው ለጥቂት ሰዓታት ያህል ተዘግቶ ከቆየ በኋላ ከ11 ሰዓት በኋላ ስራ መጀመሩንም ስራ አስኪያጁ አሳውቀዋል። የአየር ማረፊያው ባለስልጣናት እንዲሁም የካናዳ የትራንስፖርት ደህንነት ቦርድ የአደጋውን መንስኤ ለማጣራት ምርመራ መጀመራቸውንም ተሰምቷል። የአሜሪካው የቢቢሲ አጋር የሆነው ሲቢኤስ እንደዘገበው አውሮፕላኑ በተገለበጠበት ወቅት በአየር ማረፊያው አነስተኛ የሚባል የበረዶ ብናኝ እየወረደ ነበር ብሏል። በሰሜን አሜሪካ ባለፈው አንድ ወር ብቻ አራት ትላልቅ የሚባሉ የአውሮፕላን አደጋዎችም ተከስተዋል። በአሜሪካዋ ዋሽንግተን ዲሲ አንድ የመንገደኞች አውሮፕላን ከጦር ሄሊኮፕተር ጋር ተጋጭቶ 67 ሰዎች መሞታቸውም ይታወሳል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የትራምፕ አስተዳደር በመቶዎች የሚቆጠሩ የበረራ ደህንነት ሰራተኞችን አባረረ። የትራምፕ አስተዳደር በመቶዎች የሚቆጠሩ የፌዴራል አቪዬሽን አስተዳደር ሰራተኞችን ማባረር መጀመሩን የሰራተኞች ማህበር አስታውቋል። ይህ የትራምፕ አስተዳደር እርምጃ ከመሰማቱ ሳምንት ቀደም ብሎ በዋሽንግተን ዲሲ አየር ማረፊያ ላይ አውሮፕላኖች ተጋጭተው በርካቶች መሞታቸውም ይታወሳል። በመቶዎች የሚቆጠሩና በኤጀንሲው ከአንድ ዓመት በታች የሰሩ ሰራተኞች ውሳኔውን በኢሜይል እንዲያሳውቁ መደረጉንም ማህበሩ አሳውቋል። ይህ ሰራተኞችን የማባረር ውሳኔ በኤለን መስክ የሚመራውና የአሜሪካ መንግስት ፌዴራል ተቋማትን ውጤታማ ለማድረግ በማለም የተቋቋመው መስሪያ ቤት የጀመሪያው የወጪ ቅነሳ እቅድ አካል ነው። ዶጅ የተባለው የኤለን መስክ መስሪያ ቤት በርካታ የፌዴራል መንግስት ሰራተኞች እንዲቀነሱና የመንግስት ኤጀንሲ መስሪያ ቤቶች እንዲዘጉ ምክንያት እየሆነም ነው። የአቪዬሽን ሰራተኞች ማህበር ሊቀመንበር የሆኑት አሌክስ ስፒሮ ውሳኔውን የኮነኑ ሲሆን አሳፋሪ ሲሉም ጠርተውታል።
ጫናው እንዲበረታበት ያደርጋል ሲሉም አክለዋል። ሊቀመንበሩ በለቀቁት መግለጫ የሲስተም፣ የደህንነት ቅኝት፣ የጥገናና የአስተዳደር ባለሙያዎችን ጨምሮ በርካታ ባለሙያዎች መባረራቸውንም ገልጸዋል። ተቋሙ ቀደም ብሎም በሰራተኞች እጥረት እየተቸገረ እንደነበረ ያነሱት ስፒሮ ባለፈው ወር 67 ሰዎች የሞቱበት የዲሲው አደጋን ጨምሮ ለሰዎች ሕይወት መጥፋት ምክንያት የሆኑ ሶስት አደጋዎች ከተከሰቱ በኋላ መሆኑ ውሳኔው ትክክል እንዳልሆነ ያሳያል ብለዋል። በትራምፕ ውሳኔ ከስራ ከተቀነሱት መካከል አንድ ግለሰብ እንደገለጹት የአቪዬሽን ደህንነት የወደፊት እጣ ፈንታ ምን ይሆናል በሚል ስጋት እንደጫረባቸውም ገልጸዋል። በአየር ትራንስፖርት ደህንነት ላይ ቀጥተኛ ተሳትፎ ያላቸውን ሰራተኞች ማባረር በብሔራዊ የአየር ክልላችን ላይ የሕዝብ ደህንነት ስጋት የሚፈጥር ነው ሲል ለሀገራት ውስጥ መገናኛ ብዙሃንም ተናግረዋል። ኪንግን ጨምሮም ይህ ውሳኔ ለሕዝብ ደህንነት ስጋት እንደሆነና አደጋዎቹ እንዲበራከቱ ምክንያት ሊሆን እንደሚችል ከገለጸ በኋላ የአቪዬሽን ደህንነት ከበጀት ቅነሳ ጋር ተያይዞ ሊታይ አይገባም ሲልም አክለዋል። የትራምፕ አስተዳደር የመንግስት ተቋማት በቅርቡ ተቀጥረው በሙከራ ላይ ያሉና እስካሁን ቅጥር ያላገኙ ሁሉም ሊባል በሚችል ደረጃ ያሉ ሰራተኞችን እንዲባረሩ ትዕዛዝም አስተላልፈዋል። ይህ ውሳኔ በመቶ ሺዎች የሚቆጠሩ ሰራተኞች ላይ ተጽዕኖ ሊፈጥር እንደሚችልም ይታመናል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።